በአዳማ ከተማ በተካሄደው ህዝባዊ ኮንፈረንስ ከከተማው፣ ከምስራቅ ሸዋ ዞንና ከአርሲ ዞን የተውጣጡ የማህበረሰብ ክፍሎች ተሳታፊ ሆነዋል። በአካባቢዎቹ ባለፉት ዓመታት የስራ ዕድል ፈጠራን የሚያሳድጉ፣ የህብረተሰቡን ኢኮኖሚ የሚያሻሽሉ፣ የመልካም አስተዳደር ችግሮችን የሚቀርፉና የመሰረተ ልማት ግንባታዎች ላይ ሰፊ ስራዎች መከናወናቸውን በሪፖርቱ ተገልጿል። ሆኖም በቀጣይ መንግስት ትኩረት ሰጥቶ ሊሰራባቸው ይገባል ያሏቸውን ችግሮች ተወያዮቹ አንስተዋል።
የጤና መድን ጉዳይ አዎ ሁሉም አባላት ነው፣ አባላት ሆኗል። ትልቁ ችግር እንደ ክልል እንደ ፌዴራልም ማታየት የሚገባ ነገር አሹራንስ ሁሉም ደብተር ተሰጥቷል። ግን መድኃኒቱ ላይ ችግር አለ። ለምን ካላችሁ ደብተሩን ካዩ በኋላ መድኃኒቱን ወደ ውጭ ነው የሚጻፉ።
Qamadii warri qara soqannee nyaannu.
መንግስታችን ባለፉት ጊዜያት ብዙ ልማቶችን ሰርቶልናል። በፊት ስንዴ ከውጭ የሚገባውን አስቀርቶ አሁን አምርተን ወደ ውጭ እንድንሸጥ አድርጎናል። ሰላም በማስፈን፣ የህግ የበላይነትን በማስከበርና ኢኮኖሚው እንዲያድግ የተለያዩ ልማት አማራጮችን አምጥቷል። ሆኖም የኑሮ ውድነቱ አሁንም አለ። እዚህ ላይ ትኩረት ሊደረግ ይገባል።
የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ የተነሱ ችግሮችን ለመፍታት መንግስት በቀጣይ እንደሚሰራ ገልጸዋል።
የምናገለግለውን ሕዝብ በቅንነት በታማኝነት ቀረብ ብለን ማገልገል አለብን ነው የብልጽግና አቋም እያለ ያለው። ይህንን ማሳካት እንዲቻል አመራሩ ጭምር ቀበሌ የወረደበት አብነታዊ ስራ እዚህ ክልል አለ። ይህንን አጠናክረው መቀጠል። ነገር ግን ጥያቄዎች ይኖራሉ። እነዚህን ሁሉ ለመመለስ የገቢ አቅም፣ የኢኮኖሚ እድገት በጣም ወሳኝ መሳሪያ ነው የሚሆነው። እቅድን እንጂ መንግስት የሚያቀርብላችሁ ብላችሁ የምትተገብሩት በሁሉም ዘርፍ ላይ እናንተ በመሆናችሁ ተግታችሁ ከሰራችሁ፣ እቅዱን ማሳካት ከቻላችሁ ይህንን ሀገር ከድህነት አውጥተን ብልጽግና ማማ ላይ እናደርሳለን። ጥያቄዎቻችን ሁሉ በአግባቡ ተመልሶ የደላ የበለጸገ፣ ሌሎች ወደዚህ የሚሰደዱበት እኛ ግን ተመችቶን የምንኖርበት ሀገር በጋራ እንገነባለን የሚል ተስፋችን የጸና እንችላለን ብያለሁ።
የገቢዎች ሚኒስትር አይናለም ንጉሴ መንግስት የህዝቡን የመልማት አቅም የሚያሳድጉ፣ ሀገራዊ አንድነትንና እድገትን የሚያፋጥኑ ተግባራትን በሚቀጥሉት 3 ዓመታት ለመተግበር አቅጣጫ ማስቀመጡን ተናግረዋል።
ጠንካራና ገለልተኛ የፍትህ ስርዓት መገንባት፣ የህግ የበላይነት የሰፈነበት ሀገራዊ አውድ መፍጠር፣ የፖለቲካ፣ የልማት፣ የመልካም አስተዳደርና የቅንጅት የሰላም ስራዎችን በቅንጅት መስራት የሚሉ ስራዎች የቀጣይ ትኩረት አቅጣጫ ይሆናሉ።
መንግስት በቀጣይ ለመተግበር ያስቀመጣቸውን እቅዶች ወደ ስራ ቀይሮ ውጤት ለማስገኘት የህዝቡ ንቁ ተሳትፎ እንደሚያስፈልግ በመድረኩ ተገልጿል።